መሐመድ አብዱራህማን እባላለሁ። የሀላባ ሸገር የአዋቂው team ዋና አሰልጣኝ ነበርኩ በሄድንበት ሂደት። ከዚህ በኋላ ያው አይታወቅም፣ ክለቡ በሚወስነው የሚቀጥለው። ግን በነበረው ሂደት ከዞን ጀምሮ እስከ ሀገር አቀፍ ውድድር ላይ አሰልጣኝ ነበርኩኝ።
ሀላባ ሸገር ትልቅ ድል ነው ያስመዘገበው። እስቲ የዘንድሮ ጉዟችሁ ምን ይመስል ነበረ? ከእቅዳችሁም አንጻር አያይዘህ እንድታነሳልኝ።
Actually እቅድ እኛ በየአመቱ በተለይ ከ2008 ጀምሮ ክለባችን በየአመቱ ውድድር ያካሂዳል። በሁሉም የእድሜ category ያደርጋል። አመቱ መጨረሻ ላይ ውድድር ሲጠናቀቅ በየትኛውም አይነት ውጤት ይጠናቀቅ፣ አንድ ዋንጫ ማገኘን ሁለት ዋንጫ፣ ምንም ዋንጫ ባናገኝም እንኳን፣ ምንም actually ምንም ዋንጫ ሳናነሳ የሄድንበት season የለም ከ2008 ጀምሮ። ግን የትኛውንም አይነት ውድድር ሲጠናቀቅ ልጆችን የ thank you ፕሮግራም እና ወደ ትምህርት የሚሄዱበትን አብዛኞቹ ታዳጊዎች ላይ ነበር ስንሰራ የነበረውና ወደ ትምህርትና ወደ ከነማ የሚሄዱ፣ ወደ ከነማ ወደ ተለያየ ክለብ የሚሄዱ ልጆችን ወላጆችን ጭምር ጨምረን ሌሎች በጎ ከደም ልገሳ ከችግኝ ተከላ ጀምሮ ያሉ ስራዎችን እየሰራን በእለቱ እንደዚህ አይነት ፕሮግራም እናዘጋጃለን። እዛ ፕሮግራም ላይ የአመቱ progress ምን ነበር፣ አፈጻጸማችን ምን ነበር፣ then next years ደግሞ ምንድን ነው የምናደርገው የሚለውን ፕላን እናደርጋለን። እስከ 2012 በነበረው ጊዜ እቅዳችን ላይ የከተማ ውስጥ ውድድርን ነበር ስናቅድ የነበረው። 2013 ግን ለ2014 ለየት ያለ ነገር ያስፈልጋል፣ ከከተማ ውድድር መውጣት አለብን በሚል እቅድ አቀረብን። በዛ እቅድ መሰረት ደግሞ በተለይ ደጋፊው እና ሌሎች ተጋባዥ እንግዶችም ጥሩ ነገር ነው በእለቱ ያሳዩን። ያንን እቅድ ስናቀርብ እቅዱን actually ስናቀርብ እስከ ወጪው ጭምር ነው። Technical part ኡንም ምንድን ነው የሚሰራው፣ ለዛ ደግሞ የሚያስፈልገው ፋይናንስ ምን ያህል ነው የሚለውን በእያንዳንዱ under 13፣ under 17፣ even አዋቂውን ጭምር በዛ ደረጃ ነበር ያቀረብነው። ያንን እቅድ ደግሞ ለደጋፊውም ስናቀርብ ያው ምክንያት አለን። ያን እቅድ ያቀድንበት ምክንያት actually እኛ የክልል ሻምፒዮና መሳተፍ በሚል ነው እቅድ ያደረግነው እንጂ በአንድ አመት ውስጥ ብሔራዊ ሊግ እንገባለን የሚል ፕላን የለንም። ግን የክልል ሻምፒዮና፣ ምክንያቱም ወደ ክልል ሻምፒዮና ስትመጣ ብዙ ነው። ከከነማ የተረፉ ልጆችን፣ ከነማ ገብተው የተረፉ ልጆችን ከተማ ውስጥ plus ከ under 20 የሚገቡ ልጆች አሉ ሀላባ ከነማ። ከነሱ የተረፉ ልጆች ደግሞ መባከን የለባቸውም፣ ኳስ ማቆም የለባቸውም፣ ክረምትን ብቻ ጠብቀው መጫወት የለባቸውም። በጋውንም የሆነ ውድድር ላይ ቆይተው፣ የሆነ training ላይ ቆይተው ቢያንስ የክልል ሻምፒዮና የሚሳተፉ ከሆነ እዚህ የሚያሳልፉት ረጅም የልምምድ ጊዜ አለ። እነዛ ልጆች በአመቱ መጨረሻ ደግሞ ከነማ ለመግባትም fit ያደርጋሉ። ግን አመቱን ሙሉ ተቀምጠው ወይ minor ቀላል training ሰርተው እየጠበቁ fit ላያደርጉ ይችላሉ። ሁልጊዜ ጩኸት ነው የሚሆነው። ስለዚህ እነዚህ ልጆች ከነማ ወይም ሌላ የተሻለ ክለብ የሚገቡ ከሆነ አመት ሙሉ መዘጋጀት አለባቸው የሚል ነው ዋናው ፕላናችን። ሁለተኛው ፕላናችን ደግሞ ያው ክለባችንን በክልል ደረጃ ማስተዋወቅ አለብን፣ ከከተማው ከዞኑ መውጣት አለብን የሚል ነው። ግን ከዛም አልፈን የተሻለ ነገር ማግኘት ችለናል። ይሄ ደግሞ የመጣው ምንም calculation የለውም። በቃ ልጆቹ እንደዚህ አይነት እድሉን አላገኙትም እንጂ የተሻለ አቅም እንዳላቸው፣ የተሻለ perform፣ እኛ ያቀድነው በቃ perform በዚህ ደረጃ perform አያደርጉም ብለን ግን አሳኩት እነሱ አለ።
እስቲ ምንድን ነው ብለህ ነው የምታስበው? እንደውም በግል በተለይ በስብስብም ስንመለከት በርካታ ክለቦችን አይተናል፣ በተክለ ሰውነትም በ technical ብቃታቸውም። ነገር ግን ይህ አንተ የሰራኸው ቡድን ውጤታማ ነበረ። ለውጤታማነቱ በተለይ ከደጋፊም ጋር አያይዘ ከተጫዋቾች ፍላጎት ጋር አያይዘ ዘርዘር አድርገህ ብታነሳልኝ፣ በተለይ ደግሞ አሁን እንዳነሳህልኝ እድሉን ያላገኙ ተጫዋቾች በዚህ አጋጣሚ እድሉን አግኝተው አቅማቸውን ችሎታቸውን አሳይተዋል እና እስቲ ከዚህ ጋር አያይዘህ እንድታነሳልኝ እፈልጋለሁ።
Okay, actually እኛ አሁን እኛ team ውስጥ ሁለት አይነት ልጆች ነበሩ። አንደኛ succeed ማድረግ ተሻግረን መሄድ እንችላለን የሚል እንትናቸው ውስጣቸው ራሳቸውን የሚያሳምኑ አሉ። በዛው ልክ ደግሞ ይህንን ነገር ውጤታማ እንሆናለን ብለው የማያስቡ፣ በጣም የተቸገርኩበት part ም ያ ነው። Even እኛ training የዞን ውድድር ስንጀምር የክልል እንሳተፋለን ኑ ብለን ከኛው ጋር አምና ክረምት ላይ፣ 2013 ክረምት ላይ በዚህ ሰዓት ሻምፒዮን የሆኑ ልጆች ሁሉ ከኛ ጋር ዋንጫ የበሉ የአዋቂ team አባላት ነበሩ። የተለያየ team ነው። ግማሹ ወይራ ወረዳ ሄዶ ነበር ሲሰራ የነበረው፣ ግማሹ ከተማ አስተዳደር ውስጥ። ደውለህ ጠርተህ training ስንጀምር ለአራት ነው፣ አራት ልጆችን ይዘን training የጀመርነው። አንደኛ financially አይሄድም ብለው ያስባሉ። ሁለተኛ ደግሞ ያለው squad fit አያደርግም የሚል አለ። ግን እነዛ ደግሞ እርግጠኞች የሆኑ ከሄድን የተሻለ ነገር እናመጣለን ብለው እንትን የሚሉ ልጆችን even እኛ ቢያንስ ከአምስት በላይ ተጫዋቾች ኳስ ያቆሙ ልጆች፣ 1 አመት 2 አመት የሞላቸው ኳስ ያቆሙ ልጆችን ከቤት የተሻለ perform ሲያደርጉ ስለነበር በትምህርትም በቤተሰብ ምክንያት አምጥተናቸው እነሱም ያላመኑልን ልጆች ነበሩ። አሁን ሜዳ ሲቀሩብህ ሲያረፍዱብህ ታያቸዋለህ። ግን አላማ ስለነበረ seriously እንትን አለን፣ ተስፋ እንዳንቆርጥ ተነጋገርን። Even እኛ ክለብ አመራሮች ውስጥም እንዴት ነው ይሄ team አሁን fit ያደርጋል ወይ የሚል፣ በአጋጣሚ የመጀመሪያ ጨዋታ ዞን ላይ ከአቶቴ ነበር የደረሰን። በቃ እስቲ ከአቶቴ አይተነው የተወሰነው አመራር fit የሚያደርግ ከሆነ ክልሉ እንሄዳለን። እዛ ሄደን እኛ የጎል ማትም ሊቆጠርብን አይገባም ምናምን የሚል፣ ምክንያቱም ለ team ኡ እንትን ከማለትም የደካማ team ይዘን መሄድ የለብንም። ምክንያቱም ከኛ team ቢያንስ ወደ ስድስት ልጆች ወደ ከነማ ገብተዋል አምና ክረምት ላይ ከነበረው። እነዛን ልጆች lose አድርገን ሌላ ቦታ የሄዱ እንደዚህ ሁለት ልጆች አሉ። እነዚህ ተደማምረው ወደ ስምንት ልጅ ወጥቷል ክረምት ከነበረው፣ ዘጠኝ ልጅ። አንድ አዳማ ሄደ በረኛ አለ። እዚህ ዶዮ ጎና የሄደ ተጫዋች ነበረ። ጅማ የሄደ ተጫዋች አለ። ከዛ ውጭ ከነማ ውስጥ ደግሞ የገቡ ወደ ስድስት ልጆች አሉ። እነዚህን ተደማምሮ fit አናረግም የሚል ስጋት ነበረ። ግን actually መጨረሻ ላይ ያንንም አዩ፣ ጥሩ ነገር አለ። Even አርባ ምንጭ ደርሰን ራሱ ግማሹ ተጫዋች የመጀመሪያ ጨዋታ አሸንፈን፣ actually ተጫዋች እስከሆንክ ድረስ እስከ መጨረሻው መሄድ፣ እኛ ግን አገር አቀፉን እንወዳደራለን ነው የስብሰባ ላይ ይጠይቋል። አቅም አለው ወይ team ኡ፣ ወደፊት መሄድ ይችላል ብለህ ይጠይቋል ተጫዋቾች። እንችላለን፣ አቅም፣ even አቅም ባይኖር እንኳን እናንተ አቅማችሁን ማሳየት አለባችሁ የሚልክ አካል ደጋፊ ነው። እኔ ደግሞ በደጋፊው እጅግ በጣም እንተማመናለን። በጣም እጅግ በጣም እንተማመናለን። ምንም ያደርጋል እንሄዳለን፣ እመኑ እላቸዋለሁ። በቃ እኛ ዝም ብለን አንዳንድ ይነግሩኛል። አሁን በየ team ኡ ካፒቴን አለ በየ dorm ኡ፣ አንዳንድ ተጫዋች ወይ ላንሄድ ነገር ምንድን ነው እዚህ ታፍነን ምናምን አይነት ነገርም አለ። ግን actually መጨረሻ ላይ serious አደረግነው። ደጋፊውም ያለውን ስሜት እዛ ድረስ ሄዶ ሲያዩት ልጆችም serious ሆኑ፣ እኛም serious ሆን፣ የተሻለ ውጤት አመጣን። ከዛ እዚህ በመጣንበት ጊዜ immediately በተለይ እኔ በጣም የማልረሳው ነገር እንደምንሄድ እዚሁ ከመጣን በኋላ፣ ምክንያቱም የኢትዮጵያ እግር ኳስ ፌዴሬሽን መጀመሪያ ሁለት team ያለው፣ ከዛ ሶስት team አለ፣ ከዛ አራት እያለ ነው መጨረሻ ላይ አምስት ያለው። እኛ ደግሞ ያንን እንትን አልለቀቅንም። ምክንያቱም የባለፉት አመታት ላይ የክልሉ አምስት አምስት ሲፈቅድ ስለነበረ እኛም ልጆችን በ group ባንሰራ እንኳን በግል ያለባቸውን ችግራቸውን ነግረን እዛ ችግራቸው ላይ በግል እንዲሰሩ እየተዘጋጁ ስለነበር ወዲያው መሰብሰቡም አልከበደንም። ያንን ማድረግ ችለናል። ለዚህ ሁሉ ደግሞ ትልቁ ነገር ምንድን ነው? የኛ ተጫዋቾች ብዙ ጊዜ አላባ ከነማም ላይ ሲገቡ fit አያደርጉም something ብዙ ነገሩ በተለይ ብዙ ምክንያቶች ይኖራሉ። አንደኛ ተከታታይ እድል ይፈልጋል ተጫዋች። ሁለተኛ ነገር ደግሞ አመት ሙሉ ሲሰራ የቆየ፣ አመት ሙሉ ውድድር ላይ ሳይሆን ነው ከክረምት ውድድር ላይ peak የምታደርገው then አመት ሙሉ ውድድር ላይ ደግሞ ምናልባት fit ላታደርግ ትችላለህ የሚል skill ኡ እያለ፣ ብዙ ነገሩ እያለ አመት ሙሉ ሳትሰራ አመት ሙሉ ሰርተው ከመጡት ጋር አንዳንዴ compete ማድረግም ይከብዳል። ያን ነገር ነው አሁን እኛ ላይ ረጅም ጊዜ ሰሩ፣ ጥሩ ነገር ማሳየት ችለዋል ብዬ የማስበው በዛ ነው። የልጆቹ ጋር አለ skill። አሁን አንዳንዴ አሁን እኔ ብዙ ጊዜ ለልጆቹ የምላቸው ምንድን ነው፣ እግር ኳስ የሆነ ኤጅ ድረስ ነው skill ህ ምን ከፍ የሚለው፣ የምትጨምረው፣ ከፍ ልታደርገው የምትችለው እድሜ አለው። ከዛ በኋላ skill ህን አትጨምረውም። አንደኛ psychologically mentally ነው ከፍ እያልክ የምትሄደው። ሁለተኛ strong መሆን አለብህ። የጥንካሬ training ኦችን መስራት አለብህ። እኛ ጋር የሌለ፣ እኛ አሁን problem ብለን እንደ ሀላባ ልጅ እስከ 17 በእኛ ጊዜ ጀምሮ ችግር የለም። እስከ 17 የ skill ችግር የለም።
የ skill ችግር
ከየትኛውም ጋር compare ብትደራረግ የተሻለ perform ታደርጋለህ።
ማዳበሩ ላይ ነው።
Then አንተ skill ካለህ ደግሞ የምትጫወትበት endurance ያስፈልጋል። ረጅም ጊዜ የምትጫወትበት endurance ያስፈልጋል። ብርታቱ ሊኖርህ ይገባል። Then ደግሞ ጥንካሬው 50 50 ኳስ ስትገናኝ አንተ የተሻለ jump አድርገህ ልትገጭ ይገባል። ስለዚህ ለዛ ደግሞ የሚያስፈልገው ምንድን ነው? 50 50 ኳስ ስትገናኝ ተጋፍተህ ልትወስድ ይገባል። እኩል ሮጠህ ልትቀድም ይገባል። ስለዚህ እነዚህ ላይ ችግሮች ነበሩብን።
እግረ መንገድ እስቲ አንድ ላይ እናንሳና አሁን ያልከው የ endurance በተለይ skill ኡ በተፈጥሮ እዚህ አካባቢ skill ኡ አለ እና በ endurance ገፍተው እንዳይሄዱ በተለይ እዚህ አካባቢ ኳስ ተጫዋቾች እግረ መንገድ እንድታነሳልኝ ስለፈለግኩኝ ነው። ጠቀስ አድርገህ ብታልፍልኝ ደስ ይላል። ምንድን ነው ችግሩ? እንዳይሆን ያደረገው ነገር ምንድን ነው ብለህ የምታስበው?
እኔ actually እኔም ኳስ ተጫዋች ሆኜ አልፌያለሁ ያንን part። እኔ ብዙ የ skill ችግር አልነበረብኝም። ግን ለምንድን ነው ሀላባ ከነማ ብቻ ተጫውቼ የቆምኩት? ከኔ ደግሞ በ skill that much ያልነበሩ ልጆች የሌላ አካባቢ የአንተ ጓደኛ አብረውም ደግሞ እዚሁ መጥተው ሲጫወቱ የነበሩ ሰዎች ለምንድን ነው የተሻለ ቦታ የሄዱት ብዬ እኔ በራሴ ነው ብዙ ነገሮችን እኔ የራሴን ድክመት አውቀው ነበር። Strength training ኦችን seriously አልሰራም ነበር። Strength training ኦችን፣ የ speed training ኦችን ብዙ አልሰራም። ገባ? የ endurance training ኦችን ብዙ መስራት ነበር አልሰራም። ከአመጋገብ ጀምሮ ገባ? አመጋገብን ማስተካከል አለብህ ስፖርተኛ እስከሆንክ ድረስ። ገባ? እነዚህን አናደርግም። So አብዛኛው የሀላባ ልጅ ደግሞ እኔ ከጓደኞቼም ከራሴም ስነሳ እንደዚህ አይነት training አሰልጣኝ ከሚሰጥህ training ኦች አሰልጣኝን የሚሰጥህን training ን በአግባቡ እንትን አንልም። እኔ አሁን እድሜ 30 ሳይገባ ኳስ አቁሜያለሁ። ሌሎችም የኔ ጓደኞች እድሜ 30 ሳይገቡ ኳስን ያቆሙት ለምንድን ነው ያቆሙት ብለህ ስል ጉዳት ነው። ጉዳት ደግሞ ምንድን ነው? አንተ ጉዳትን ደግሞ ልትቋቋም የምትችልበት መሰረታዊ ትልቁ ነገር ምንድን ነው? ጠንካራ training አንተ የምትሰራ ከሆነ በቀላሉ minor የሆኑ ነገሮች አንተን ለጉዳት አይዳርጉም። አንደኛው ነገር ማለት ነው። ቶሎ recover ልታደርግም ትችላለህ። ገባ? ሌላው ደግሞ condition ወሳኝ ነው። ኳስ ተጫውተህ በቃ rest ነው የሚያስፈልግ። መሰረታዊ ነገሮች ናቸው። Training፣ ምግብ እና እረፍት ለእግር ኳስ እጅግ በጣም መሰረታዊ ነገሮች ናቸው። እኛ ግን አናርፍም። በቃ ከ training መልስ ዙረት ነው somewhere የምናደርገው። ስለዚህ እግር ኳስ ተጫዋች 24ቱን ሰዓት በቃ በእነዚህ ነገሮች ነው መከፋፈል ያለበት ብዬ ነው የማስበው። እኛ አካባቢ ደግሞ እነዚህ አይነት ነገሮች የሉም። ከራሴ experience ስነሳ እዚሁ ሀላባ ከነማ የቀረሁበት ምክንያት ይሄ ነው ብዬ ስለማስብ አሁንም ደግሞ እነዚህ ልጆች ያንን ነገር ከቀረፉ በእርግጠኝነት የትም የሚደርሱበት አቅም አላቸው ብዬ
በጣም ጥሩ። እግረ መንገድ ላንሳ ብዬ ነው። ምክንያቱም ያው በርካታ ታዳጊዎች አሉ። ከዚህ በኋላ ደግሞ በፕሪሚየር ሊጉ በሚቀጥሉት ዓመታት ላይ በእርግጠኝነት በርካቶችን ከዚህ አካባቢ እንደምንመለከት ምንም ጥያቄ የሌለው ጉዳይ ነው። ይሄ ደግሞ ትምህርት ይሆናቸዋል በሚል ያነሳሁት። ወደ ሀላባ ሸገር እንመለስና እስቲ የደጋፊውን ስሜት እንዴት አየኸው? ለውጤታችሁስ ምን ያህል አስተዋጽኦ ነበረው የሚለው እናንሳ።
እሺ፣ እኔ ወደ ሀላባ ሸገር ከ89 ጀምሮ ነው፣ አራተኛ ክፍል ተማሪ እያለሁ ጀምሮ ሀላባ ሸገርን የተቀላቀልኩት እና ከዛ ጊዜ ጀምሮ በቃ የማይለወጥ የኳስ ስሜት ዛሬ ላይ የምታየው አሁን ያለው generation ሌላ ነው። ብቻ እኔ ከዛ እየተቀዳ እየተቀዳ የመጣ ነገር እንደሆነ I don't know። እና ከዛ ጊዜ ጀምሮ እኔ ወደዛ team ከገባሁበት ቅጽበት ጀምሮ ዛሬ ድረስ ያለው ስሜት ተመሳሳይና በቃ የሆነ የማይነጥፍ አይነት ስሜት ነው ያለው እና እኔ በቃላት አትገልጸውም። እኔ በተለይ ከድጋፍ ስሜታቸው በላይ፣ መጥተው አንተን ከመደገፍ በላይ ደግሞ እነሱ ጋር ምን አለ፣ በቃ እዚህ ግባ የምትለው ስራ የሌለው ሰው በቃ contribute ሲያደርግ ታያለህ። የማትጠብቀውን ገንዘብ ማለት ነው። በቃ በጣም ባለሀብት ነው ከምትለው በላይ ለክለቡ የሆነ ነገር ሲያደርጉ አንዳንዴ እኛ ራሳችን እንትን እንላለን። አሁን እኛ generation ኑ ሰፊ ስለሆነ በየአመቱ ተመሳሳይ ሰውን አንጠይቅም። Balance እንሰራለን። Next እነዚህ አከሌን በዚህ አመት እናሳርፍ እና አከሌ ደግሞ ትንሽ ሻል ያሉ ናቸው። ቀውጢ ነው በቃ እኛ የሸገር አባል አይደለንም ወይ፣ እኛ ለምንድን ነው የማንጠየቀው ብሎ ድረስ ይመጣሉና ስሜታቸውም እጅግ በጣም የሚገርም ነው። አሁን ደግሞ ከበፊቱ አዘምነው ደስ በሚል ሁኔታ በደምቀው ማሊያ አሁን ለመግዛት በዚህ ኑሮ ውድነት እጅግ በጣም ከባድ ነው። አንድ ማሊያ ስንት እንደሚገዙ ታውቁታላችሁ። የደጋፊ ማሊያ አሁን ምን ያህል እጥረትም እንዳለብን የሚታወቅ ነው። እስከዚህ ድረስ ነው ስሜቱ። አሁንም እኛ ብሔራዊ ሊጉን እንቀጥላለን ብለን በዋናነት ፕላን ስናደርግ በመጀመሪያ ደረጃ ያው ከፈጣሪ በመቀጠል እነሱ ላይ ደጋፊው ላይ ነው፣ የደጋፊ team ነው፣ ደጋፊው ላይ ነው target የምታደርገው። እኔ በጣም የሚገርም part ማለት ነው እኛ አርባ ምንጭ ልንወዳደር ስንሄድ የተወሰኑ ገንዘቦችን ያው ለወጪ እጃችን ይዘን የክለቡ account ላይ 63 ሺህ ብር ነበር የነበረው አርባ ምንጭ ስንሄድ ማለት ነው። አርባ ምንጭ ሄደን ውድድሩን ጨርሰን ስንመጣ ያ 63 ሺህ ብር ቢያንስ ከመቶ ምናምን ሺህ ብር በላይ አውጥተናል እዛ። ያ 63 ሺህ ብር ግን account ኡ ላይ አለ፣ የ team ኡ account ላይ ያ 63 ሺህ ብር አለ። በጣም በቃ ያጅበኛል። ምክንያቱም ደጋፊው በምን እኛ አሁን ብዙ ገንዘቦች አሉ ማን እንዳስገባቸው ማናቅ message ይደርሳል። 1,000 ብር፣ 2,000 ብር ይደርሳል። ግን የትኛው ደጋፊ ያስገባው፣ ማን ያስገባው አሁን ያልታ record እንትን እንላለን። ያው መዝገብ አለን የክለቡ፣ ያው Mister XY እያልን በየሰው ስም ትመዘግባለህ። ወጪም እንደዚሁ ይመዘገባል። ያው ገንዘብ ያዡ ያልታወቀ ሰው ያልታወቀ ሰው እያልን የምንመዘግባቸው ብዙ ብሮች አሉና በጣም ነው የሚገርም። ሰዎች ደውለው ነው እንደዚህ ልናደርግ አስበናል፣ ምን ታደርጋለህ፣ account ላክል ልናስገባ ነው ይሏል የክለቡ አመራሮች ጋር። እና የሆነ በቃላት የምትገልጸው አይደለም የደጋፊው ስሜት። እና እነሱን እኔ በቃላት ሳይሆን እንደዚህ ውጤት እያመጣህ ብቻ ነው እነሱን ማስደሰት ምላሹን መስጠት የምትችለው በውጤት ብቻ ነው። ምናልባት ቃላት አይገልጻቸውም።
ቆሜዎቹ።